أمام العمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء، ولو كل حسان مع فيلنا إلى كل حياة عند إلهنا، مذ كل عد لدى بعثنا، إلينا إلينا ليرمولنا، أعد الشباب وسلطانه، ظروف المنايا بها سيفنا، ودك المعالي لنحمي اللواء، ودك المعالي لنحمي اللواء، ودك المعالي لنحمي اللواء. أمام أمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء، ولو كل حسان مع فعلنا، إلى كل حياة إلهنا، مذ كل عد لدى بعثنا، إلينا إلينا ليرموننا، أعد الشباب وسلطانه، ظروف المنايا بها سيفنا، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء، ودك المعاقل.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀማ كيف كيف፣ እንዴት ናችሁ? ሰላም ናችሁ? ያማን ነው ኸይር ኢንሻአላህ። ዛሬ መጥቻለሁ። በጣም important የሆኑ መልእክቶች ነው ኢንሻአላህ ይዤላችሁ የመጣሁት። ኢንሻአላህ ምን መሰላችሁ፣ ትክክለኛ የሙስሊሙ በአሁን ሰዓት ትልቅ ጠላቶች እነማን ናቸው ከተባሉ የተወሰኑ አካላቶች አሉ። እነዛን ሰዎች ለይተን ልናወጣቸው ይገባል። እነዛን ሰዎች በተለያየ በሚያደርጉት ጉዳይ ማጋለጥና የሚሰሩትን ይሄ documentary ም በለው ውሸትም ተሰብስበው የሚያወሩትን ውሸት፣ ሚዲያንን ብለው የሚያወሯት ውሸት በሙሉ መጋለጥ አለባት። ይሄ ኢሳት 360፣ እንደገና ደግሞ ይሄ እስክንድር የሚሉት ገመዳፍ እያደረጉ ያሉት በላ ቀላል እንዳይመስላችሁ። እየሰሩ ያሉት ውሸት ቀላል እንዳይመስላችሁ። እነዚህ ሰዎች የምን ባህሪ ያለባቸው መሰለ? የሰይጣን ባህሪ ያለባቸው። ሰይጣን አንድ እንትን ያገኛል፣ አንድ እውነት ያገኛል። አንድ እውነት አግኝቶ 100 ፍንጭ ያገኛል። አንድ ፍንጭ አግኝቶ 100 ውሸት ይጨምርበታል። 99 ውሸት ጨምሮበት ከዛ ያንን በዛ መንገድ ነው የሚያቀርቡት። እነዚህ ሰዎች እንደዛ ናቸው እየሰሩ ያሉት ነገር። ከዚህ በፊት ተናግሬዋለሁ ስለ እነ ኢሳት ምናምን። በጣም የሚያናድደው ነገር ይሄ ሌባ ሲሰርቅ አይጣላም ሲካፈል ነው የሚጣላው የተባለው ነገር በትክክል ሌቦች ባንሆን እንኳን እኛ በፍትህና በደል ስለነበረ ነው። በሰዓቱ ወያኔ እየረበሸ አገርን፣ ቤተሰብን፣ ንብረትን፣ ሃይማኖትን ሁሉንም እየጨቆነ ስለነበረ የዛኔ አብረን ታግለናል። የዛኔ በምንታገልበት ሰዓት ትክክል ፍትህ ስለነበረ እንጂ ምንም ነገር ተፈልጎ አይደለም። በቃ በደል ስለነበረ ያን ፍትህ ፍለጋ ነበር ሲጮህ የነበረው። ሲጮህ እነዚህ ሰዎች እንዴት ከኛ ጎን እንዴት እንደቆሙ አይታችኋቸዋል አይደል? እግር በእግር እየሄዱ የሙስሊሙን ንቃት፣ የሙስሊሙን ስርዓተኝነት፣ የሙስሊሙን ማንነትና ኮራንበት እያሉ በአንደበታቸው የተናገሩት የለፈለፉት ማለት ዛሬ ራሳቸው ራሱን ሰው ራሱን አካል ዛሬ ኦሮሞ ስለሆነ ወይንም ሙስሊም ስለሆነ በቃ ከሆነ ጉዳይ ጋር እያያያዙ ራሳቸው ዛሬ እያብጠለጠሉት ይገኛል። እና ሙስሊሙ ማህበረሰብ በደሉ ደርሶበት መረጃ ባይኖረን በጣም ነበር የሚያናድደው። አልሐምዱሊላህ ይሄ ቪዲዮ እየቀረጻችሁ footage ኡን ቀጥታ ካል ያለው እኛ እንትን ባይኖረን ማለት ነው፣ ቲቪ ትላልቅ channel ቲቪዎች ባይኖሩን ግን ሀቅን ቀጥታ ማግኘት እንችለናል። አልሐምዱሊላህ ይሄን የምትሰሩ ሰዎች ትልቅ ታሪካዊ ስራ እየሰራችሁ ነው። ቀጥታ ያለውን መረጃ እያቀበላችሁ ያላችሁ ሰዎች ቀላል ስራ እንዳይመስላችሁ። በዚህ በምትሰሩ ስራ ማሻአላህ ልትቀጥሉበት ይገባል እያልኩኝ እነዚህ ሰዎች ትልቅ የሙስሊሙ ጠላቶች ናቸው። የሙስሊም ጠልነትን እያስፋፉ ያሉት እነዚህ አካላቶች ናቸው።
እና እነዚህን ሰዎች በተገኙበት በሚሰሯቸው ስራዎች በሙሉ ምላሹን documentary እየተሰራበት እዚህ ጋር ይሄን ሲዋሹ ይሄ ነው፣ ይሄን ሲዋሹ ይሄ ነው እየተባለ የግድ የግድ መሰራት አለበት። እነዚህ የወላችሁ ሙስሊሙ ማህበረሰብ በደል ተበድሎ ሞጣ ውስጥ ታውቃላችሁ፣ መስጊዱ ተቃጥሎ ንብረት ወድሞ የሚያወሩት ሙስሊሙ አቃጥሎት ሙስሊሙ ጨፈረ ብለው እስከ ማለት የደረሱ ደፋሮች ናቸው። በሀረር ላይ የተፈጠረውን ታውቃላችሁ። ሀረር ላይ የወደመ ንብረት እንዲህ በግልጽ የሚታይ የሙስሊሞች building አለ፣ ህንፃ አለ፣ ወድሟል። መስጂድ ውስጥ እንትን ተደርጓል፣ አስለቃሽ ጭስ ተለቋል። ይሄ ሁሉ ነገር ሆኖ እያለ ከእንደገና ደግሞ አይቱት ደግሞ የሆነ የት አካባቢ ነው ደግሞ ቦምብ ይዞ church ውስጥ የገባ ኦርቶዶክስ። እነዚህን ሁላ መረጃዎች እያወቁ ይሄን መረጃ ባላየ ባልሰማ ሆነው ግን በሚፈልጉት መንገድ ለሚፈልጉት አካል ብቻ ነው እየሰሩ ያሉት። እየሰሩ ደግሞ ውሸት ብቻ ነው። እንዳልኳችሁ ልክ እንደ ሰይጣን 99 ውሸት ከተፈጠረበት ከመንስኤዋን ብቻ ነው። እዛ ጋር የሆነ ነገር ተፈጥሯል ከተባለ እኔ እዚህ ጋር እኮ ግልጽ ነው። በአሁን ሰዓት ፍትሃዊ ሰው የለም። ፍትሃዊ ብለን የምንለው ሰው የለም። ኦሮሞ ሆኖ ለአማራ የሚመሰክር፣ አማራ ሆኖ ለኦሮሞ የሚመሰክር የለም። ክርስቲያን ሆኖ ለሙስሊሙ የሚመሰክር የለም። እኛ አሁን እኔ ከወገንተኛነት ምናምን ምናምን ቀርቶ ሙስሊም ሆኜ ግን ለክርስቲያኑ ምን ልመስክር? እስኪ አሁን እየደረሰ ያለው በደል ይኸው ቪዲዮ አለ። ጥፋት እያየ ነው፣ እሳት እያየ ነው፣ እየተለኮሰ እየተጎዳ እያየ ነው። ይሄ ነው። ይሄንን ጉዳይ ሙስሊሙ ነው እየተጎዳ ያለው፣ እየተገደለ ያለው ክርስቲያኑ እያደረገ ያለው ሙስሊሙ ነው ብሎ ያወሩናል። እሺ አሁን ምን ይባላል? አሁን እስኪ እናንተ በጣም አሳፋሪ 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 ሰዎች ናቸው። ያው ይሄ ሙሉ ሰው የሚባለው ነገር ሰው መባላቸው ራሱ በጣም የሚያናድድ ነገር ነው። ያው ፈጣሪ ሰው አድርጎ ፈጥሯቸዋል። እኛ ከርከሮ አንላቸውም፣ ግን እንደዚህ አይነት stupid ሲሆኑ በጣም ያናድዳል። ስለዚህ እኛ ልንሰራበት ይገባል። እነዚህ ሰዎች ደግሞ ሌላ እየሰሩበት ያለው ነገር ትልቅ ነገር ነው መሰላችሁ። አሁን በዚህ ሳምንት በጣም ያው social media ውን እያራገቡት ያሉት ጉዳይ ምንድን ነው? እኛም ልንሰራበት የሚገባ ጉዳይ ኢትዮጵያ ያለውን ጉዳይ ዓለም አቀፍ ከሆነ ጉዳይ ጋር እያገናኙ እየሰሩበት ነው። ኢትዮጵያ ያለውን የሙስሊሙ ማህበረሰብ በደሉን እኮ እየተናገርኩ ነው፣ እየተበደልኩ ነው ሲል no፣ ሙስሊሙ ማህበረሰብ ከአይሲስ ጋር ግንኙነት አለው፣ ከቦኮ ሀራም ጋር ግንኙነት አለው፣ ከአልሸባብ ጋር ግንኙነት አለው፣ ዋሃብይ ነው ምናምን ምናምን ዋሃቢዝም ነው እያሉ በተለያየ መንገድ የኢትዮጵያን ችግር የሙስሊሙን ችግር በሌላ ቋንቋ እያወሩት ከዓለም አቀፍ ከሆነ ጉዳይ ጋር ለማገናኘት እየሞከሩ ነው። ይሄን ነው እየሰሩበት ያለው ጉዳዩ። እንዲህ ከሆነ እኛ የ western ኦችን ድጋፍ የ western ኦችን ኃይል እናገኛለን ብለው ስለሚያስቡ በዚህ መንገድ ላይ በጣም እየሰሩበት ነው። ጉዳዮችን በሙሉ ከዛ ጋር ነው የሚያገናኙት። እኔ ለእነዚህ ሰዎች ያለኝ መልስ ምን መሰላችሁ? ሙስሊሙ ማህበረሰብ እንዲህ ሲሉ እንድንሸሽ ነው የተፈለገው። አይሲስ ምናምን ሲሉ ደንግጠህ ፈርተህ እንድትሸሽ ነው የሚፈለገው። አልሸባብ ምናምን ስትባል ደንግጠህ እንድትሸሽ ነው የተፈለገው። እኔ ምን አባህ ታመጣለህ? እኔ አይሲስ ነኝ። ምን አባህ ታመጣለህ? Okay፣ እኔ አልሸባብ ነኝ። ምን ታመጣለህ? I know ዛሬ እኔ የማወራትን ወሬ የማይቀር ነው ቀያይረህ እንደምት post ታቸው። ያው ልክ እኔ አሁን የጀዋር ደጋፊ አይደለሁም። ለምሳሌ ጀዋር የተናገረው ንግግር አለ፣ በሜንጫ ያለውን ጉዳይ ቀያይራችሁ እንዳወራችሁት ማለት ነው። አዎ ቀያይሩት፣ ገብቷችኋል አይደል? እና መስጊድ ሊያፈርስ መጥቶ የጀዋር ንግግር ትክክለኛው ንግግር ምንድን ነው? መቼ ነው የተናገረው? እስከ ዛሬ ይዘውታል፣ ሜንጫ ሜንጫ እያሉ ማለት ነው። ግን ትክክለኛ የሆነ ንግግር ነው። ምንድነው? 90% ሙስሊም የሆነበት አካባቢ ነው። እዛ ሙስሊም የሆነ አካባቢ ላይ አንድ ሰው መጥቶ መስጊድ ቢያቃጥል ምንድን ነው ያለው? ቢያቃጥል በሜንጫ አንገቱን እንለዋለን አለ። እና አንተ የምትፈልገው መስጊድ ሊያቃጥል መጥቶ ቦምቦሊኖ እንዲሰጠው ነው እንዴ? እንደዛ ነው የምትጠብቀው?
ይኸውልህ አይደለም በሜንጫ አናቱን መበርቀስ ካለበት ይበረቀሳል። መጀመሪያ ወደ ጥፋት እየተንቀሳቀሰ ያለውን ሰው ሳትኮንን እንዲህ ካደረገ ይሄ ነው ምላሹ ነው የተባልከው። ዛሬም አንተ አይሲስ ምናምን አልሸባብ ምናምን ብለህ ሙስሊሙን የምታሸማቅቀውና ልታስወጣው ጥያቄው እየተበደለ በደሌ ተበድያለሁ የሚለውን ጉዳይ ተበድያለሁ አትበል እያልክ ልታሸማቀው በምን ትፈልጋለህ? አይሲስ ጋር፣ ቦኮ ሀራም ጋር፣ አልሸባብ ጋር፣ የተለያዩ ድርጅቶች ጋር አገናኝተህ ሙስሊሙ ወደ ኋላ እንዲል ነው ፍላጎት። እና ይሄ ነገር ተነክቶብሃል። ከፈለክ ይኸው እኔ አይሲስ ነኝ፣ ምን አባህ ታመጣለህ ነው የምልህ። በቃ እኔ አልሸባብ ነኝ፣ መስጊድን አቃጥለህ እኔ ከአይሲስ በላይ ሆንብሃለሁ። በቃ ይሄን ነው የምትፈልገው። ነን አሁን ነን ናችሁ አይደላችሁም ክርክር አያስፈልግም። በደሉ በትክክል እያየን ሙስሊሙ ተቃጥሎ መስጊዱ እየታየ እናንተ ይሄንን ጉዳይ ራሱ ነጋሪ የለም በአሁን ሰዓት። እውነት እኮ ነው። እኔ አንዳንድ የኦርቶዶክስ እምነት ተከታዮች ላይ አልፈርድም። ለምን የሚሰሙት ያንን አካል ነው። ይሄ አካል ደግሞ የሚያቀርብላቸው በሚፈልጉት መንገድ እንደዚህ እንደዚህ አድርጎ ሙስሊም አቃጠለው፣ የራሱን መስጂድ ሙስሊም አቃጠለው፣ ከዛ ጨፈረ። ይህ እንደዚህ አይነት stupid የሆኑ ሰዎች ናቸው። ገብቷቸዋል። ይህንን አቅርበውለት፣ ስለዚህ በ comment እኔ አንድ የምነግራችሁ ነገር ሙስሊሞች ማለት ነው በ comment ከነሱ ጋር አንድ ሰው የሆነ ነገር ሲጽፍ ከሱ ጋር ስንነታረክ አንዋል። መጀመሪያ ገብታችሁ እዩት፣ profile ኡ ማንነቱን እዩት። ከዛ በኋላ ይሄ ሌላ ሌላ ጉዳይ እያጻፈ እኛ ጊዜያችንን ሊገሉ የሆነ ሊያሸማቅቁ በአይሲስ በሆነ ነገር በሆነ ነገር ምናምን ብሎ ከትግሉ ወደኋላ እንድንላ ፈራ እንድንል የሚፈልጉት ነገር አለ። We'll tell them we are ነን፣ በቃ ነን አይደላችሁም የሚለው ክርክር ከተፈለገ ነን በቃ እኛ ሆነንም ሳንሆንም በደል still እየተበደልን ነው። ብንሆንም ምንም በደል እየቀነሰልን አይደለም። ስለዚህ እነዚህ ሰዎች ይሄ እስክንድር የምትለው ያን ገመዳፍ ደግሞ እዩት፣ ሄዶ ያስገባው አሜሪካ ሄዶ state ውስጥ ሄዶ ያስገባው ነገር ምንድን ነው? ኢስላም ጠልና ወሃብይ እንደዚህ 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 ኢትዮጵያ ውስጥ እየተስፋፉ ነው። ስለዚህ ታስታውሳላችሁ አይደለ? እሱ ከእስር ሲወጣ ምን አይነት ምስክርነት እንደተናገረ ይሄ 360 ላይ የሚያለው 360 ላይ የሚያቀርቡት ስለነ ኡስታዝ ተናግረው ተናግረው የማይጨርሱት፣ ስለ ሙስሊሙ ማህበረሰብ ተናግረው ተናግረው የማይጨርስ ሄደህ ይኸውልህ ከሙስሊም ጋር አንተ እስክንድር የምትባለው ማለት ነው አንዋር መስጊድ እንትኑ ላይ ወጥተህ ብትነሳ ሙስሊሙ ለአንተ ያለው አመለካከት ምንም አይቀየርም። አንተን እኔን የሚጠሉኝ ወሃብዮች ናቸው ልትከፋፍል እንደፈለክ ብትሞክር ሙስሊሙ ባንኗል ካሁን በኋላ። አንተ ሁለት ሰው ሶስት ሰው ኮፍያ አስለብሰህ ወይም ሙስሊም የሆኑ ሰዎች አጠገብ ጋር ቆመ ስለተነሳ ይህን ስላደረክ ሙስሊሞችን ሸውጅ ያለው ብለህ እንዳትል። ገብቶሃል? ማንም አይሰማህም። ታስታውሳላችሁ የኤርሚያስ የሚሉት እስክንድርን ስህተት እንደተሰራ ያውቃል። እንደዚህ መቅረብ እንደሌለበት ያውቃል። አንድ politics man እንዲህ በወረደ አመጣጥ መምጣት እንደሌለበት ያውቃል። ምን ያህል ሊያርመው ሊያስተካክልለት እንደመጣ ጥፋቱን ስለሚያውቅ ማለት ነው። ስለዚህ እኔ የምነግራችሁ ነገር እነዚህን ቻናሎች ማለት ነው በትክክል ነው የምላችሁ፣ በተለያየ መንገድ ልናወግዘው ይገባል። የሰሩትን ስራ ደግሞ ውሸቱን ከተቀነባብሮ ማለት ነው። ለምሳሌ ነግራችኋለሁ፣ ነፍ ነገሮች አሉ፣ ሰዓትና ጊዜ የለም እንጂ ብዙ የሰሩት ቪዲዮዎች ውሸት በቃ እንዳልኳችሁ አንድ እውነትና አሁን ለምሳሌ ዶክተር አብይ ማለት ነው እኔ የእሱም ራሱ ደጋፊ አይደለሁም። አሁን እውነታ ስለ እውነታ ነው የምናወራው። ከሰይፉ ፋንታሁን ጋር ቁጭ ብለው ያወሩት ጉዳይ ላይ አንድ ምንጭ ይይዛል እና በቃ አሳልፎ የኢትዮጵያን ሉዓላዊነት እንዳስደፈረ እንደዚህ እንዳደረገ አድርገው ምንም እኮ የለም። እዛች ጋር ብቻ ካየው ውጭ ላይ ካገኘው ፍንጭ ላይ በቃ የራሱን እንዴት ባደርገው ነው። ውሸታም ናቸው። ገብቷችኋል? ውሸት በቃ ውሸታም ናቸው። ስለዚህ እንደዚህ ነው የሚሰሩት ነው የምላችሁ። እና እነዚህን ሰዎች ማጋለጣችንን እንቀጥልበት። መረጃ የተገኙ ቪዲዮዎችን መረጃዎችን እንስጥ፣ በየጊዜው እንላክ፣ ሁላችን በያለንበት ቦታ። ይሄ በጣም አስፈላጊና important ነገር ነው። ከፈለጉ እኛ በቃ የፈለጉት አይነት ነን። ምን አባህ ታመጣለህ? ዋናው ነገር እኔ የምፈልገው ለእኔ አይሲስ በለኝ፣ ወሃቢያ በለኝ፣ የፈለግከው አሸባሪ በለኝ፣ ዋናው ነገር መስጂዴና እምነቴን ድርጅቴን አትንካብኝ። ከነካህብኝ ከነሱ በላይ እሆንብሃለሁ። በቃ ይሄን እወቅ። ሌላ አንተ ነን አይደለንም በሚለው ልታስቦካካ አትሞክር። ነን፣ what you gonna do? ነንም ብለን እኮ ምንም ነገር የለም። በሰላምም ይዘናችሁ በሰላም ይዘናችሁ no እያልን እያቃጠላችሁ ነው። እስኪ ነን ብለን ደግሞ ስንንቀሳቀስ አንተ ኢትዮጵያ ውስጥ የሚፈጠረው አይሲስ በአይሲስ ከሆነ የሚገባ እዛ አንተ የምታውቀው አይሲስ ኢትዮጵያ ያለውን አይሲስ ይፈራዋል። በቃ ይሄን ያህል ነው የምነግርህ። ስለዚህ ነን አሁን ቆራርጠህ ፈልጠህ ይሄን ንግግሬን ጥሩ documentary ስራበት። አጁዛ